አምላክ፣ ወደኛ የመጣው አምላክ የፍቅር አምላክ ነው። የሚረዳን ብቻ ሳይሆን የሚረዳን አምላክ ነው። እሺ ማለቱ ብቻ ሳይሆን እምቢታውም ጥቅም አለው። መስጠቱ ብቻ ሳይሆን መከልከሉም ጥቅም አለው። በዓለም በደስታ ከመኖር በእግዚአብሔር ቤት ውስጥ በሐዘን መኖር ይሻላል። የዓለም ደስታ አስብቶ አራጅ ነው። በሬን ሰው የሚያሰባው አዝኖለት አይደለም። ጨውን፣ አሞሌውን፣ ሳሩንና ውሃውን እየሰጠ የሚንከባከበው የሚያደልበው አንድ ቀን ለማረድ ነው። ዓለም እንደዛ ናት። አስብታ አራጅ ናት። በምቾት በተድላ በደስታ ይሄን ያዘው ያን ያዘው ያን ቅደመው፣ ህንፃው ያንተ ይሁን፣ ገንዘቡ ያንተ ይሁን፣ ስልጣን ሁሉንም ስንሰበስበው ግን ሬሳ ዳር ያለ እህል ነው። የማንቂያው ደወል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ እንዲህ ነው ያለው፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ከዛም መለሰና በሮሜ 13 ቁጥር 11 ላይ ንቁ፣ ከእንቅልፍ የምትነሱበት ሰዓት አሁን ነው ይላል። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 46 ላይ በጌቴ ሰማኒ ሲጸልይ ቅዱስ ጴጥሮስን እንዲሁም ያዕቆብና ዮሐንስን ይዞ በጌቴ ሰማኒ ሲጸልይ እናንተም ከኔ ጋራ ትጉ፣ ጸልዩ፣ እንዳትተኙ፣ ንቁ፣ ከፊታችን ያለው ከባድ ነው። ስለዚህ የሰው ልጅ ለመከራ አሳልፎ የሚሰጥበት ጠላት ሾተል፣ ጎመድ፣ ጦር ይዞ ይሁዳ የወዳጅ ጠላት ሆኖ ያጎረሰውን ሊነክስ፣ ያቀፈውን ሰው ሊገፈትር፣ አበባ የሰጠውን አፈር ሊበትንበት፣ ደቀ መዝሙር አስከትሎ ይመጣል ሲባል ሰራዊት አስከትሎ ሊመጣ፣ ተስፋ ያደረገውን በሱ ላይ ብዙ የደከመበትን ኢየሱስ ክርስቶስን አሳልፎ የሚሰጥበት ሰዓት እየደረሰ ነው። ጸልዩ አላቸው። ጌታ ሄዶ ሲጸልይ እነሱ ተኙ። መጣና ቀሰቀሳቸው። አንዲት ሰዓት እንኳን ከኔ ጋራ መጸለይ አትችሉም ወይ? ለመቼ ልትሆኑ ነው? ጸልዩ፣ አትተኙ። ከፊታችን እየመጣ ያለው ነገር ጥሩ አይደለም አላቸው ብሏቸው እሱ መጸለይ ሲጀምር እነሱ አሁንም ተኙ። ሁለተኛ ጊዜም ቀሰቀሳቸው፣ እነሱ አሁንም ተኙ። ሶስተኛ ላይ ግን መጣና እንግዲህስ ተኙ አላቸው። ይሄ ተስፋ አስቆራጭ ድምፅ ነው። እንግዲህስ አታስቀድሱ፣ ተውት፣ አትጹሙ፣ ንስሐ አትግቡ፣ አትቁረቡ፣ ገንዘባችሁን አስራት በኩራት አታውጡ፣ አትስገዱ፣ ወደ ገዳማቴም አትምጡ፣ ታቦቱን አታንግሱ፣ ቅዳሴውን አታስቀድሱ፣ የንባብ መጽሐፍት መጋረጃውን፣ ዘቢቡን፣ ስንዴውን፣ ዕጣኑን አታምጡ፣ ተዉ፣ የእናንተ ነገር በቃኝ እስኪል እግዚአብሔርን ከመጨረሻው ድረስ መበደል የለብንም። ክርስቲያን ሴቶች ንቁ ነው። ለምን? ቤተ ክርስቲያናችሁን የምትወዱ ከሆነ፣ ተዋህዶ ኦርቶዶክስ እንድትቀጥል ከፈለጋችሁ ንቁ እህቶች። ለምን? ማተብ አስበጥሶ እናንተን የሚወስድ ከፍተኛ በጀት ያለው ኃይል አለ። አንዳንድ የገጠር ከተሞች በዚህ ምክንያት የክርስቲያኑ ቁጥር እየመነመነ እየጠፋ እየተዋጡ ነው ያሉት። ለምን? ሴቶች እህቶቻችንን አግብተው ይወስዷቸዋል። ከወሰዱ በኋላ ይወልዳሉ። ከሁሉም ይህንን ያደርጋሉ ያለ ገደብ። ስለዚህ የአንድን ሰው አንዳንድ የሞኝ ተረት የምንተርታለን። አንድ ሰው ብሄድ ባይሄድ ከአንድ ቤተክርስቲያን ላይ አንድ ሳር ቢነቀል አፈስ ሺህ ጎዳና በአንድ ይጀመራል። የአንድን ሰው ዋጋ የማያውቅ አገልጋይና ክርስቲያን ክርስቲያን አይደለም። እግዚአብሔር በገነት ዛፎች መካከል ሁለት ሰው ፈልጓል። እግዚአብሔር በሳምር ሲካር አንዲትን ነፍስ ለመለወጥ ዮሐንስ 4 ላይ ሲተጋ እናየዋለን። አንድን አትናቁ፣ አንድ ዋጋ አለው። አንድ እኮ የሚሊዮን የትሪሊዮን የቢሊዮን መነሻ ነው። እንዴት ነው ሰው መነሻውን የሚንቀው? ሁለተኛው የማንቂያ ደወል ትልቁ ነገር አገባን። ካገባን በኋላ በቤተ ክርስቲያን ጋብቻ ከተፈጸመ በኋላ ክርስቲያኖች በማህፀን ጽንስ አታስወርዱ። ጽንስ ኢሳይያስ 1:16 እጆቻችሁ በደም ተነክረዋልና ታጠቡ ይላል። ምንድን ነው ይሄ ጽንስ? አሁን ብዙ ጊዜ እግዚአብሔር ከአባት ወገብ ፈሳሽ ወስዶ በእናት ማህፀን ደም አርጎ አርግቶ ላዩ ላይ አጥንት ተክቶ እጅን በእጅ ዓይንን በዓይን እግርን በእግር ቦታ ልብን በልብ ቦታ ሰርቶ ዶክተር፣ ኢንጂነር፣ ፕሮፌሰር፣ ጳጳስ፣ ሊቀ ጳጳስ፣ ሰባኪ፣ ሰንበት ተማሪ እንደናንተ ያለ መልካም ሕዝብ አድርጎ በዓላማ ወደ ቤተ ክርስቲያን ሊደምረው የነበረውን የእግዚአብሔርን እቅድ ገና ከጅምሩ መግደል ወንጀል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ሆይ ጉባኤያችንን ባረክልን፣ አንድነታችንን ባረክልን። ሀገራችንን ኢትዮጵያ የሰላም ሀገር፣ ሰውና እግዚአብሔር የምታረቅባት ሀገር አድርግልን። ኃይለ አጋንንትን አርቅልን፣ መንፈስ ቅዱስን አቅርብልን። ከሊቀ መላእክት ከቅዱስ ገብርኤል በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
ብፁዕ አባታችን ብፁዕ አቡነ መቃርዮስ የጅጅጋ ሀገረ ስብከትና የሐረር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ክቡር መላከ ሰላም አባ ገብረስላሴ በላይ የዚህ ታላቅ ደብር አስተዳዳሪ፣ መምህራችን መምህር አስቻለው ከበደ፣ አባቶች፣ ካህናት፣ የሰንበት ተማሪዎች፣ የእግዚአብሔርን ድምፅ ለመስማት ወዳችሁና ፈቅዳችሁ ያለምንም አስገዳጅ ኃይል በእግዚአብሔር ደጅ በምሕረት አደባባይ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለውን ሳይሆን ራሱን ሰጥቶ የሚወዱንን መውደድ አቅቶን በምንቸገርበት በዚህ ክፉ ዓለም መልካሙን መልካም ማለት አቅቶን መልካሙን ሰላምታ ሶስቱን አንዱን ለነገር በምንልበት ቅንነት በጠፋበት በዚህ ዓለም ውስጥ መጥፎ የሆነውን ነገር ወደ መልካም ቀይሮ ዛሬን በፍሬነት እንድናጭድ፣ ዛሬን በቤቱ እንድንሰበሰብ፣ ዛሬን ስለ ነፍሳችን እንድናስብ የጠራን የፈቀደልን እግዚአብሔር ስሙ ከፍ ይበል፣ ምስጋና ይድረሰው። እመቤታችን እናታችን እግዚአብሔርን ያየንባትና ከአስፈሪው ጨለማ ወጥተን ወደሚያስደንቅ ብርሃን የገባንበት፣ ባርነታችን በነጻነት፣ ሞታችን በሕይወት፣ ዝቅታችን በከፍታ፣ ፍርሃታችን በድፍረትና በፍቅር እንዲሞላ እግዚአብሔር ምክንያት አድርጓታል። ስለዚህ ከፍጡራን ሁሉ በላይ ክብር ምስጋና ይድረሳት ከፈጣሪ በታች። የጨነቀን ካለን፣ የከፋን ካለን፣ ሰማይ እንደ እንቅብ የተደፋብን፣ ነግቶ ያልነጋልን፣ ለብሰን የሚበርደን፣ የበላነው ምግብ ወደ ስንፍናና ድካም የሚለወጥብን፣ ምነው ሞቼ ባረፍኩ ወደዚህ ዓለም ለምን መጣው ብለን በብርቱ ተስፋ መቁረጥ ውስጥ ያለን ሁሉ ቤተ ክርስቲያን መጥተን እርግጠኛ ነኝ እግዚአብሔር ባርኮን ችግራችን ሳይፈታ አንሄድም። የጠራን አምላክ፣ ወደኛ የመጣው አምላክ የፍቅር አምላክ ነው። የሚረዳን ብቻ ሳይሆን የሚረዳን አምላክ ነው። እሺ ማለቱ ብቻ ሳይሆን እምቢታውም ጥቅም አለው። መስጠቱ ብቻ ሳይሆን መከልከሉም ጥቅም አለው። በዓለም በደስታ ከመኖር በእግዚአብሔር ቤት ውስጥ በሐዘን መኖር ይሻላል። የዓለም ደስታ አስብቶ አራጅ ነው። በሬን ሰው የሚያሰባው አዝኖለት አይደለም። ጨውን፣ አሞሌውን፣ ሳሩንና ውሃውን እየሰጠ የሚንከባከበው የሚያደልበው አንድ ቀን ለማረድ ነው። ዓለም እንደዛ ናት። አስብታ አራጅ ናት። በምቾት በተድላ በደስታ ይሄን ያዘው ያን ያዘው ያን ቅደመው፣ ሕንፃው ያንተ ይሁን፣ ገንዘቡ ያንተ ይሁን፣ ስልጣን ሁሉንም ስንሰበስበው ግን ሬሳ ዳር ያለ እህል ነው፣ አንበላውም። ምን ዋጋ አለው ታዲያ? የሰው ልጅ አልጋ ገዝቶ እንቅልፍ መግዛት ካልቻለ፣ የሚበላውን ገዝቶ የመብላት ፍላጎት ከሌለው ምንም አይጠቅምም። ብልጦች በአቋራጭ እንክበር ባዮች የእሳት እራት ነው የሆኑት። የዋሆቹ ከእግዚአብሔር ጋር ያመሹ ከእሱ ጋር የሰነበቱ ግን ዕድሜያቸው ዘመናቸው ተባርኳል። በዚህ ዘመን የማምለጫ መንገዳችን እግዚአብሔርና እግዚአብሔር ብቻ ነው። ዓለም እንደ ማስቲካ አላምጣ ስትተፋን የተተፋነውን የሚያነሳን የቆሸሽነውን የሚያነጻን ከዛሬ እምቢታችን የነገ እሽታችንን የሚያይ መልካም ባልነበርንበት ዘመን እንኳን መልካሙን ስለኛ ያሰበ እረፍታችን እሱ ነው። ገንዘብ አያሳርፍም፣ ስልጣን አያሳርፍም፣ በዚህ ዓለም ላይ ዝናም አያሳርፍም። የሚያሳርፈው የድንግል ልጅ ቸሩ መድኃኔዓለም ብቻ ነው። የማንቂያው ደወል መርሃ ግብር በዚህ በመንበረ መንግስት ቅዱስ ገብርኤል ቤተ ክርስቲያን ሲደረግ ዛሬ በክቡር አባታችንና ፍቅርን ጨዋነትን በተሞሉት የስብከተ ወንጌሎች የአካባቢው ወጣቶች የሰንበት ትምህርት ቤቶች ጥሪ ተደርጎልን እዚህ ቦታ የማንቂያው ደወል ይደወል የሚል ግብዣ ሲደረግልን ደስ እያለን ነው የመጣ ነው። እንግዲህ የማንቂያው ደወል እየተደወለ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ እንዲህ ነው ያለው፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ከዛም መለሰና በሮሜ 13 ቁጥር 11 ላይ ንቁ፣ ከእንቅልፍ የምትነሱበት ሰዓት አሁን ነው ይላል። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እስከ 46 ላይ በጌቴ ሰማኒ ሲጸልይ ቅዱስ ጴጥሮስን እና እንዲሁም ያዕቆብና ዮሐንስን ይዞ በጌቴ ሰማኒ ሲጸልይ እናንተም ከኔ ጋራ ትጉ፣ ጸልዩ፣ እንዳትተኙ፣ ንቁ፣ ከፊታችን ያለው ከባድ ነው። ስለዚህ የሰው ልጅ ለመከራ አሳልፎ የሚሰጥበት ጠላት ሾተል፣ ጎመድ፣ ጦር ይዞ ይሁዳ የወዳጅ ጠላት ሆኖ ያጎረሰውን ሊነክስ፣ ያቀፈውን ሰው ሊገፈትር፣ አበባ የሰጠውን አፈር ሊበትንበት፣ ደቀ መዝሙር አስከትሎ ይመጣል ሲባል ሰራዊት አስከትሎ ሊመጣ፣ ተስፋ ያደረገውን በሱ ላይ ብዙ የደከመበትን ኢየሱስ ክርስቶስን አሳልፎ የሚሰጥበት ሰዓት እየደረሰ ነው። ጸልዩ አላቸው። ጌታ ሄዶ ሲጸልይ እነሱ ተኙ። መጣና ቀሰቀሳቸው። አንዲት ሰዓት እንኳን ከኔ ጋር መጸለይ አትችሉም ወይ? ለመቼ ልትሆኑ ነው? ጸልዩ፣ አትተኙ። ከፊታችን እየመጣ ያለው ነገር ጥሩ አይደለም አላቸው። ብሏቸው እሱ መጸለይ ሲጀምር እነሱ አሁንም ተኙ። ሁለተኛ ጊዜም ቀሰቀሳቸው፣ እነሱ አሁንም ተኙ። ሶስተኛ ላይ ግን መጣና እንግዲህስ ተኙ አላቸው። ይሄ ተስፋ አስቆራጭ ድምፅ ነው። እንግዲህስ አታስቀድሱ፣ ተውት፣ አትጹሙ፣ ንስሐ አትግቡ፣ አትቁረቡ፣ ገንዘባችሁን አስራት በኩራት አታውጡ፣ አትስገዱ፣ ወደ ገዳማቴም አትምጡ፣ ታቦቱን አታንግሱ፣ ቅዳሴውን አታስቀድሱ፣ የንባብ መጽሐፍት መጋረጃውን፣ ዘቢቡን፣ ስንዴውን፣ ዕጣኑን አታምጡ፣ ተው፣ የእናንተ ነገር በቃኝ እስኪል እግዚአብሔርን እስከ መጨረሻው ድረስ መበደል የለብንም። እግዚአብሔር እንደዚህ ዘመን እስከ መጨረሻው በፍቅር ወደኛ የመጣበት እኛ ደግሞ ይቅርታውን እንደዚህ ዘመን የገፋንበት ጊዜ የለም። ሰዎች ደግሞ ላለመማር ይቅርታውን እምቢ ለማለት ጨክነው ወጥተዋል። አሁን ሰይጣንም ጨክኖ ወጥቷል፣ እግዚአብሔርም ጨክኖ ወጥቷል። እግዚአብሔር በፍቅር ኑ ንቁ እያለ ነው። ሰይጣን ጥቂት ቀን እንደቀረው አውቆ ወደኛ ዘምቷል። እኛ ግን ከሰይጣን አንሰን ረጅም ዘመን እንዳለን አውቀን ተዘናግተናል። እርግጠኛ ሆነን እድር እየተመዘገብን እርግጠኛ ሆነን እንደምንሞት አውቀን ግን በንስሐ ታጥበን በሰማይ መዝገብ ለመመዝገብ አሁንም ፈቃደኛ ልንሆን አልቻልንም። እንግዲህ ክርስቶስ እንግዲህ እስተኙ አለ፣ አንቅቷቸዋል። ቅዱስ ጳውሎስ ንቁ አለ። ኢየሱስ ክርስቶስ ንቁ፣ ተነሱ፣ ጸልዩ፣ ትጉ፣ ከፊት ያለው ከባድ ነው አለ። ቅዱስ ጴጥሮስ መጸለይ አልቻለም። ኋላ ጠላት ሲመጣ ግን ሰይፍ መምዘዝ ቻለ። ቀድሞ ያለመጸለይ፣ ቀድሞ በእግዚአብሔር ፊት ያለመንበርከክ መጨረሻ ላይ መንፈሳዊ አሰራርን በስጋዊ አሰራር እንድንተካ ያደርገናል። ጴጥሮስ ሰይፍን መዘዘ፣ ሰይፍን መልስ ነው ያለው። ለምን? በሰይፍ ድል የሚገኘው በተመጣጠነ ጦር ነው። የአይሁድ ጦር ብዙ ነው፣ አንተ ግን አንድ ነህ። ድል እንድታደርግ አይሁድ 200 ከሆኑ አንተም ጋር 200 መሆን አለባቸው። ስለዚህ በሰይፍ ድል ለማግኘት ጦሩ መመጣጠን አለበት። ነገር ግን ባልተመጣጠነ ጦርና ኃይል ማሸነፍ የሚቻለው ሰው እግዚአብሔርን ሲይዝና ሲጸልይ ነው። በምንም ሁኔታ ውስጥ እግዚአብሔር በሕይወታችን ካልነገሰ ድል የለም።
ብንሮጥ አንቀድምም፣ ብንታገል አንጥልም፣ ብንበላም አንጠግብም፣ ብንሰበስብም አናጠራቅምም። ቅዱስ ጴጥሮስ መጀመሪያ ማድረግ ያለበትን የቤት ስራውን ስላልሰራ እዚህ ጋር ማጣፊያው አጠረውና ጆሮ ወደ መቁረጥ ሰይፍ ወደ ማንሳት ሄደ። ክርስቶስ ግን ይህ አካሄድ ልክ እንዳልሆነ ነገረው። በጊዜ የቤት ስራውን ቢሰራ፣ መንቃት ባለበት ነቅቶ ቢጸልይ ይሻላል እንጂ ነገር ከሆነ በኋላ በራሴ መንገድ ልወጣው ማለት ትክክል እንዳልሆነ አስተምሮታል። አንድ ነገር እናስተውል። አሁን ወደ ዘመናችንና ወደኛ ጉዳይ፣ ወደኛ ቤት፣ ወደኛ ሀገር እንምጣ። መንቃት የግድ ነው። ያልነቃ ዶሮ ሌላውን ማንቃት አይችልም። እኛ አሁን ዝም ብለን ተኝተናል። ዝም ብለን ተኝተናል። እየሆነ ያለው ግን ሰይጣን የ8000 ዓመት የሥራ ልምድ አለው። በነፃ አይዋጋም። ይሄንን ሁሉ የሚጥረውና የሚደክመው ሰይጣን ሰዎችን ከእግዚአብሔር መንግሥት ለማውጣት ነው። ሰይጣን ለክፋት በትጋት ሲሰራ፣ እኛ ግን ወደ ተከፈተው በር በነፃ መግባትን ቸል እያልን ነው። ከምን ጊዜም በላይ አሁን ኢትዮጵያውያን የተዋሕዶ ልጆች የምንነቃበት ሰዓት ደርሷል። የማንቂያው ደወል እየተደወለ ነውና ንቁ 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 ነው። ምክንያቱም እግዚአብሔር ሰባኪያኑን እንደ ደወል አድርጎ መምህራኑን፣ ካህናቱን፣ ነቢያቱን እያስነሳ ሕዝቡን ያነቃል። አሁን ኢትዮጵያ ትንቃ። አሁን የተዋሕዶ ልጆች በያለንበት እንንቃ። ደወሉም በትልቁ ይደወል። ልክ በቤተ ክርስቲያን ደወል ሲደወል ለሰዓታት፣ ለቅዳሴ፣ ለማህሌት፣ ለኪዳኑ፣ ለንግሱ፣ ለሁሉም እንደምንሰበሰበው ብንተኛ እንኳን ጆሮአችን ላይ ሲያቃጭል ልክ alarm ሞልተን በሚጣፍጥ እንቅልፍ ውስጥ በሚጣፍጥ እንቅልፍ ውስጥ፣ በጊዜያዊ እንቅልፍ ውስጥ ከባድ ነገር እንዳንከስርና እንዳናጣ alarm ሞልተን ትራሳችን ላይ እናደርጋለን። ይጮህብናል። እንቅልፉ ይጣፍጣል፣ ግን በመተኛት ውስጥ ከምናገኘው ይልቅ ተነስተን የምናተርፈው ይበልጣል። አሁን መንቃት ግዴታችን ነው። እግዚአብሔር ልጆች፣ እግዚአብሔር ንቁ እያለ ነው። ንቁ ንቁ ንቁ። አንተ የምትተኛ ንቃ ንቃ ንቃ፣ ንቂ ንቂ ንቂ። እነማንን የተኛ ነው? በምን ጉዳይ ላይ ነው መንቃት ያለብን? ካልነቃን ምን ሊመጣብን ይሆን? እንዲህ እንቀጥል ይሆን ወይ? እንዲህ መሰብሰብ ይቀጥል ይሆን ወይ? በተለይ በቤተ ክርስቲያን በሃይማኖታችን ጉዳይ በዚህ ሰዓት መንቃት አለብን። የማንቂያው ደወልም የሚናገረው ይሄንኑ ነው። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቿ አሁን የማይነቁ ከሆነ ነገ ከፍተኛ ችግር፣ ከፍተኛ አደጋ፣ የአይሁድ ጦርና ጎመድ፣ የማያምኑ ሰዎች ከፍተኛ መከራና እልቂት ሊገጥማት ይችላል። እና አሁን ከተኛን በምን ላይ ነው መንቃት ያለብን? ምንድነው የማንቂያው ደወል ስንል ብዙ ነገር ነው። እኛ የተኛንበት ዛሬ ቤተ ክርስቲያን እንዲህ አለች አይደል? በገጠሩ እየሆነ ያለውን እያያችሁ ነው። የሚታረዱ የሚገደሉትን እያያችሁ ነው። ክርስቲያን እንዳይወለድ ተወልዶ አናይም ባለማተቡ ተብሎ ከእናቱ ማህፀን ሳይወጣ እናት እየታረደች ነው። ልጅ እያየ አባት በድንጋይ ተቀጥቅጦ በማተቡ ምክንያት የተገደለ፣ የልጅ አውራጣት እየተቆረጠ በአደባባይ ልጅ ቤት አልባ ሆኖ በእምነት ምክንያት ሰደደ ነው። ጊዜ ተጠብቆ አድብቶ ነካሾች አድብቶ ነካሾች ህዝብ ቅድም የተሸለሙ የመንግስት አካላት አሉ። ደስ ይላል። ለእውነት የቆሙ ወታደር ሆነው ቤተ ክርስቲያን ትጸልይልን የሚሉ፣ አባቶች ጸልዩልን የሚሉ፣ ታቦቱን የሚያከብሩ፣ ቤተክርስቲያን የሚያከብሩ እውነተኞች ለሀገር ለህዝብ የቆሙ አሉ። በአንጻሩ ደግሞ መንግስት ህዝብ ጠብቁ ብሎ በሰጣቸው መሳሪያ ህዝብ የሚገሉም አሉ። ድረሱልን ሲላቸው ከሚደርሱለት ይልቅ የሚደርሱበት ጥቂት ዓላማቸውን ያልተወጡ አሉ። ትናንት 24 ነግራችኋለሁ፣ ሰምተናል።
አብዛኛው አሁን የታሰረው በወንጀል እኮ መዋቅር ውስጥ ያለ ነው። ከከንቲባ ጀምሮ የክርስቲያን ቤት እየነደደ ኡኡ ድረስልኝ እያለ ከሟች ይልቅ ገዳይን ለመጠበቅ የተሾመ የቆመ፣ ቤተ ክርስቲያንን ለማጥፋት የቆሙ፣ በሽታውን ኮሮናን ሽፋን አድርገው ሁለት መልክ ያላቸው ለእኛ ያዘኑ መስለው ግን ቤተክርስቲያኑን ማዳከም ይፈልጋሉ። ጦጢት አያ አንበሳ ጋር ሄደች። ሲሄድ አሁን እናቱ መሞቷን እንዴት አድርጌ ልንገረው? አንቺ ነሽ ነው የሚለው። ስለዚህ ምን ላድርግ? የሆነ ነገር ላድርግ አለችና በዚህ በኩል ተላጨች፣ በዚህ በኩል ጎፈር ያደረገች ሄደች። ጦጢት እናቴ ሞተች እንዴ? ብትሞት ኖሮ ይህን ጎፈሬ ታያለህ እንዴ አለች። በዚህ በኩል አለች አላት። ብትኖር ኖሮ ደግሞ መላጣውን ታያለህ እንዴ አለች። ሁለት አይነት ይሆኗል። ያዘኑልን መስለው ያዘኑብን፣ የደረሱልን መስለው የደረሱብን። በዚህ ልብሱን ለብሷል። የሚጠብቀን ይመስላል፣ የሚገለንም ይሆናል። የልቡን እሱ ነው የሚያውቀው። ቢራቢሮውን በእጁ ያዘና አባቴ ይቺ ቢራቢሮ በሕይወት አለች ሞታለች? ልጄ በአንተ እጅ ናት። አለች ካሉ ሊገላት ነው፣ የለችም ሞታለች ካሉ ሊለቃት ነው። ሁኔታው በእጁ ላይ ነው ያለው። በእጃቸው ላይ ያሉ ናቸው ያሉት። ኃላፊነትን የማይወጡ ቃል ኪዳናቸውን የረሱ አሉ። በዚች አጋጣሚ በቤተ ክርስቲያን በውስጥም በውጭም ብዙ ጠላቶች የበዙበት ነው። ትናንትም አለ ዛሬም አለ። ግን ታዲያ እኛ ምንድነው የምናደርግ? ችግር በመጣ ቁጥር ቁጭ ብሎ ማልቀስ አይደለም። እኛ አሁን ጢሱ ላይ ነው የምናለቅሰው። ፍህሙ ምንድን ነው? የወደቅንበት ላይ ነው ያተኮርነው። የተንሸራተትነው የት ነው? ወራጁ ላይ ነው ያለነው። ምንጩ የተበከለው የት ነው? ፍሬው ላይ ነው። እኛም እንዴት መረረ ብለን ኡኡ የምንለው። መጀመሪያ ያንን ዛፍ ማን ተከለው? እንዴት እርሻ ውስጥ አደገ? ማን ይሄንን መጥፎ መራራ እንዲያፈራ ታገሰው? መሰረቱን የተበላሸው አሸዋ ዘርቶ እንዴት ስንዴ ይታጨዳል? ከየት አምጥተን? መጀመሪያ ያልሰራነው ስራ አለ። እንዲህ ብንሆን፣ ብንቃጠል፣ ብንሳደድ፣ የፈለገ በተለያየ ነገር ቢደርስብን የተዋህዶ ልጆች እኛ ያልሰራነው እኛ ያልተወጣነው የቤት ስራ አለ። ስለዚህ የማንቂያው ደወል ንቁ ይላችኋል። በምን ላይ? አንደኛ በዚህ ዘመን ከምንነቃባቸው ዋና ዛሬ ላይ ከሆነው ነገሮች ከዚህ ከፍተው መጥተው እኛን እንዳንኖር ከማድረጋቸው በፊት የማንቂያው ደወል በመጀመሪያ ንቁ የሚለው ክርስቲያን ሴቶች ነው። ክርስቲያን ሴቶች ንቁ ነው። ለምን? ቤተ ክርስቲያናችሁን የምትወዱ ከሆነ፣ ተዋህዶ ኦርቶዶክስ እንድትቀጥል ከፈለጋችሁ ንቁ እህቶች። ለምን? ማህተብ አስበጥሶ እናንተን የሚወስድ ከፍተኛ በጀት ያለው ኃይል አለ። አንዳንድ የገጠር ከተሞች በዚህ ምክንያት የክርስቲያኑ ቁጥር እየመነመነ እየጠፋ እየተዋጡ ነው ያሉት። ለምን? ሴቶች እህቶቻችንን አግብተው ይወስዷቸዋል። ከወሰዱ በኋላ ይወልዳሉ። ከሁሉም ይህንን ያደርጋሉ ያለ ገደብ። ስለዚህ የአንድን ሰው አንዳንድ የሞኝ ተረት የምንተርታለን። አንድ ሰው ብሄድ ባይሄድ ከአንድ ቤተክርስቲያን ላይ አንድ ሳር ቢነቀል አፈስ እንዴ ሺህ ጎዳና በአንድ ይጀመራል። የአንድን ሰው ዋጋ የማያውቅ አገልጋይና ክርስቲያን ክርስቲያን አይደለም። እግዚአብሔር በገነት ዛፎች መካከል ሁለት ሰው ፈልጓል። እግዚአብሔር በሳምር ሲካር አንዲትን ነፍስ ለመለወጥ ዮሐንስ 4 ላይ ሲተጋ እናየዋለን። አንድን አትናቁ፣ አንድ ዋጋ አለው። አንድ እኮ የሚሊዮን የትሪሊዮን የቢሊዮን መነሻ ነው። እንዴት ነው ሰው መነሻውን የሚንቀው? አሁን ሁላችሁም በምታውቁት ታሪክ ከጎረቤታችሁ በዚህ በጋብቻ ምክንያት የሄዱ እህቶች ብዙ አሉ። ወንድሞችም ሊኖሩ ይችላል። አብዛኛው ግን እህቶች ሄደዋል። ስለዚህ ምን ይሆናል? ቁጥር ነገ ላይ ዋጋ ያስከፍላልና ቁጥራችን እንዳይመናመን የተዋህዶ ልጆች እንዳንቀንስና በቁጥር ዋጋ እንዳንከፍል ሴቶች እህቶቻችንም ወንድሞችም ከቻላችሁ ማርካችሁ አምጡ፣ ካልቻላችሁ ግን ምን ነው ሳቃችሁ? አያመጡም እንዴ? ካልቻላችሁ እዚሁ አሉ። እሺ፣ ማርኮ ማምጣት ጥሩ ነው። ተማርኮ መሄድ በጊዜያዊ የፍቅር ትኩሳት። ይኸው ሃይማኖት ማለት ከምንወደው ከምትወጂው ባልሽ በላይ እግዚአብሔርን መውደድ ነው። ሃይማኖት አብርሃም ትወደኛለህ አለ። አዎ። የምትወደኝ ከሆነ ልጅህን ሰዋልኝ። በቃ ከምንወዳቸው ነገሮች በላይ እግዚአብሔር መውደድ አለብን። ማቴዎስ 10 ለዛ ነው እርሻውን፣ ሚስቱን፣ ልጆቹን፣ ሀብቱን ያለውን ነገር ያልተወ የኔ ሊሆን አይገባም ነው ያለው። በሃይማኖታችን ድርድር ስለሌለ እህቴ አንቺ ከዚህ ተማርከሽ ስትሄጂ እዚህ ትቀንሻለሽ፣ እዛ ትደምሪያለሽ። እዛ ስትደምሪ እኛ እየከሰርን ሌሎች እያተረፉ ነው። ቀስ እያለ ወደፊት እየሳሳ ይሄዳል። ካጠገባችን ብዙዎች ሄደዋል የምናውቃቸው። የኛው ነው እኮ አዳራሹን ሁሉ የመናፍቃኑንም የነ ስም አይጠረንም እኮ የሞላው የኛ ነው። አናልቅም እንጂ አንዳንዴ እኮ አናልቅም እንጂ ሁሉም ከኛ ወስዶ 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 አዳራሹ ሞልቶ ሞልቶ ኦርቶዶክስ ነበር እንዲህ ነበር እንዲህ ነበር ማለት እኛ ብናልቅ ምን እንደሚበሉ አላውቅም። እግዚአብሔርን እኮ ነው የምላችሁ። ብዙ ነን። ችግሩ ደግሞ አንድ ሰው ሄደ አይደለ? ለምሳሌ ወደ ፕሮቴስታንት ሄዶ ልመለስ ወደ ኦርቶዶክስ ጋር ወደዛ ከምትመለስ የእኛም ባይሆን እኛን ወደሚመስሉ ግባ ነው የሚባለው። ዋናዎች ቤተክርስቲያን ማጥፋት ስለሆነ እና እህቴ አንድ እግዚአብሔር ባስቀመጠሽ ቦታ እንዳያጣሽ አደራ እንዳትበይ። የት ሄደች ልጄ ይላል። የእምነትን አደራ ለሰጠሽ ስጪ። ሁለት እግዚአብሔር አይኑ ተንከራቶ ይፈልጋል። ይሄን ያህል ሚሊዮን ኦርቶዶክስ ያለው አንቺንም እግዚአብሔር ቆጥሮ ነው። ስለዚህ ቁጥሩን አጉድለሽ አደራውን በልተሽ ማተብ በጥሰሽ እንዳትሄጂ ነው። የአንቺ አንዷ መሄድ ለቤተ ክርስቲያን ኪሳራ ነው። በዚህ ላይ የሚሰሩ አሉ። ከተጋባን በኋላ ችግር የለም። አሁን ብዙ እህቶች ወንድሞች እኔ ጋር ይደውላሉ። እንዲህ አደጋውን ግን አፈቅረዋለሁ፣ ግን እንዴት አድርጌ መተው ደግሞ አልችልም፣ እምነቴንም እወዳለሁ ይላል። እንዴት ይቻላል ታዲያ? ስለዚህ የሚሆነው ምንድን ነው? ዝም ብዬ አብሬ ገብቼ ልኑር፣ ከዛ እለወጥልሻለሁ ብሏል። ኧረ ሞኝሽን ፈልጊ። ቀስ ብሎ ስራውን ይሰራል። ከዛሳ ተነቀል ሲሉት አይነቀልም፣ ይወለዳል። በልጅ ምክንያት ችግር ይመጣል። እንደ ቀላል ወጥቶ እንደ ቀላል መቅረት አለ። ቤተ ክርስቲያንን ያከስራታል። ነገ ግብፅ ኪሳራ ላይ የወደቀችው የግብፅ ክርስቲያኖች በአንድ ወቅት በእንዲህ አይነት በጋብቻ ስለሆነ በዚህ ላይ ክርስቲያኖች አደራ ከቻልክ ማርከህ አስተምረህ አምጣና አቁርበህ አግባ። ጀግናነ ቁጥር ጨምረሃል። ለመላእክትም አዲስ የመዝሙር አዝማችና ስንኝ ሰጥተሃቸዋል። ስለዚህ ደስ ሊልህ ይገባል። ካልሆነ ግን ከዚሁ ከኦርቶዶክስ መጀመሪያ መለኪያ መሆን ያለበት ሃይማኖትሽ ምንድን ነው? እጮኝነት። ቤተክርስቲያን አብራ ታስቀድስ፣ ትጹም፣ ትጸልይ፣ ንስሐ አባታችሁን እወቁ፣ አብራችሁ ገዳም ሂዱ፣ ዕጣኑን አሽቱ፣ ተዋወቁ፣ ዘምሩ፣ ጉባኤ ነው። ከዛ በኋላ ነው ወደ ጋብቻ መሄድ። ሳታውቁ ዝም ብላችሁ ገብታችሁበት ኋላ ውጣ ስትሉት አስቸጋሪ ስለሆነ ዛፍ ካደገ በኋላ መቁረጥ ያስቸግራል፣ በችግኝነቱ ነው። ስለዚህ እህቶች አንደኛ ማንቂያ ደወል ምንድን ነው? ባጭሩ ተማርከን እንዳንሄድ፣ ወንድሞችም ተማርከን እንዳንሄድ ከቻልን ምን እናድርግ? አቤት ሰማችሁኝ? አንደኛው ነው። ሁለተኛው የማንቂያ ደወል ትልቁ ነገር አገባን። ካገባን በኋላ በቤተ ክርስቲያን ጋብቻ ከተፈጸመ በኋላ ክርስቲያኖች በማህፀን ጽንስ አታስወርዱ። ጽንስ ኢሳይያስ 1:16 እጆቻችሁ በደም ተነክረዋልና ታጠቡ ይላል። ምንድን ነው ይሄ ጽንስ? አሁን ብዙ ጊዜ እግዚአብሔር ከአባት ወገብ ፈሳሽ ወስዶ በእናት ማህፀን ደም አርጎ አርግቶ ላዩ ላይ አጥንት ሰክቶ እጅን በእጅ ዓይንን በዓይን እግርን በእግር ቦታ ልብን በልብ ቦታ ሰርቶ ዶክተር፣ ኢንጂነር፣ ፕሮፌሰር፣ ጳጳስ፣ ሊቀ ጳጳስ፣ ሰባኪ፣ ሰንበት ተማሪ እንደናንተ ያለ መልካም ሕዝብ አድርጎ በዓላማ ወደ ቤተ ክርስቲያን ሊደምረው የነበረውን የእግዚአብሔርን እቅድ ገና ከጅምሩ መግደል ወንጀል ነው። አንድ ኢንጂነር መሰረት ሰርቶ ይሄን የመሰለ ህንፃ ስራ አያለው ብሎ ወረቀቱ ላይ እያየ ሳይሰራው ከመሰረቱ ህንፃውን ማጋየት ወንጀል ነው። እግዚአብሔር አምላክ ከማህፀን ጠራው መረጥኩ ነው ያለው። የኔ እናት ክፉ ብትሆን ኖሮ እኔ አታገኘኝም። የብፁዕ አባታችን እናት ክፉ ብትሆን አናገኛቸውም።
የእናንተ እናትም ክፉ ብትሆን ይሄን ብታረግ አናገኛቸው። አይታችኋል። በእናት ማህፀን ፊልሙን አይታችኋል። ሊያስወርዱ ሲሉ መሳሪያው ሲላክ ወደ እናት ማህፀን ሕፃኑ ይሸሻል። ሕፃን እየሸሸ ግን ከእናት ማህፀን ውጭ ወዴት ይሸሽ? እየተገነጠለ እየተቆረጠ ይገደላል። ያ ግን የማን ልጅ ነው ስንል የኦርቶዶክስ ልጅ ነው። አሁን አሕዛብ በሰይፍ ከገደሉት በላይ፣ መናፍቃን ከወሰዱት በላይ ትልቁን የገደልነው እኛ ነን በማህፀን። ስንቱን የተዋህዶ ሰራዊት ገና ከማህፀን በተደጋጋሚ ውርጃ ገደልናቸው። ሁሉም የራሱን በጀትና ፖስታ ይዞ ነው የሚወለደው። ግድ የለም፣ እግዚአብሔርን አንፈትነው። ተደጋጋሚ ውርጃ ይደረጋል። እግዚአብሔር ጽንስ እንዲሸከም ያዘጋጀው ማህፀን እምቢ ይላል፣ ኋላ ላይ ይጎዳል። ኋላ እምነቴን ልቀይር ማለት እና አሁን እዚህ ካለው ሌላ ይሄን የሚያክል ጉባኤ እኮ ገለናል። ሌላም ሀገር ብትሄዱ በሁሉም ቦታ ገለናል። በማህፀን ገና እንዳይመጡ የፈቀድንላቸው፣ እቺን ዓለም እንዳያዩ፣ እንዳያስቀድሱ፣ እንዳይቆርቡ፣ ክርስቲያን እንዳይሆኑ፣ እንዳይዘምሩ፣ የእግዚአብሔር ሕዝብ የተዋህዶ ሰራዊት እንዳይሆኑ በማህፀን ያስገደልናቸው ብዙ ስለሆኑ ከዛሬ በኋላ የማንቂያው ደወል ምን ይላል? አይደለም እነገሌ የገደሉት ብለህ ምን አስለቀሰህ? አንተስ እናንተስ በማህፀን አልገደላችሁም ወይ? የአሁኑ ይባስ ነውና ተመለሱ። የተዋህዶን ቁጥሯን አንድ ያመነመነው ይሄ ነው። እግዚአብሔር ካልሰጠ አልሰጠም። የሰጠውን ግን በማህፀን አትግደሉ። ያለፍንበት ንስሐ እንግባ። ከእንግዲህ ግን ትልቅ ስህተት አንስራ። ከዛ ደግሞ መቆጣጠሪያም ይባላል። በቃ እሱም አደጋ ነው። እዚህኛ እንቆጣጠራለን፣ እዛ ግን ተለቋል። አዎ እዚህ ትመጠናለህ፣ እዛ አልተመጣጠነም። መጨረሻችን ምን ሊሆን ነው? በቁጥር መዋጥ ይመጣል። ስለዚህ እኛ ምን እያደረግን ነው? ምን እያላችሁ ነው እንዴ? እናንተ ካላፈራችሁ፣ ፍሬ ካላፈራችሁ፣ ፍሬውን ካረገፍ ነው ዛፉ ፍሬ እንዳያፈራ ካረግ ነው ምንድን ነው የሚሆነው? ቤተ ክርስቲያን በሕዝብ ረሃብና ድርቅ ትመታለች። ምድረ በዳ ይሆናል፣ የሚያስቀድስ ይጠፋል። ስለዚህ ምንድነው የተዋህዶን ሕዝብ ለምንድን ነው እንዳይመጣ block ያደረግነው? እዚህ block ነው፣ እዛም block ነው። እዚህ ተቋርጧል። የእግዚአብሔር ስራ ብዙ ተባዙ ተቋርጧል፣ ቆሟል። አትባዙ ነው፣ ሌላ ቦታ ተባዙ ነው። ያውም ከአንድ አይደለም፣ ከአምስት አምስት 25 ሊሆን ይችላል። እንዴት ነው የምንችለው? እንዋጣለን፣ እንዋጣለን። በጣም ከባድ ነው። አሁን ቀላል መስሎናል። ስለዚህ ጥንቃቄ አድርጉ። የቤተ ክርስቲያንን ስራ እወዳታለሁ የምንል ከሆነ፣ እውነት ሃይማኖቴ ካልን፣ ለእምነቴ ምን አደረግኩ? በቃ መውለድ ካለ እግዚአብሔር የሰጠ ይወልዳል። ይህን ጥንቃቄ አድርጉ። አንድ እግዚአብሔር አብ ሲያስተምር ነው መምህር አስቻለው ጋር አንዱ መጣ። ይሄን አራት ልጅ ይዞ መጣ። ምን ነው አልኩት። ገና ሳታስተምር ይሄ ነገር ገብቶኝ አራት ወልጃለሁ። በጀቱ ነው እንጂ ጨምራለሁ። እሱ ሁሉም ሰው ፖስታውን ይዞ ነው የሚወለደው። እግዚአብሔር ትል ድንጋይ የተጫናትን ትል አይረሳም። ግድ የለም፣ ግድ የለም። እግዚአብሔር መጋቢ ነው። እውር አሞራ የማይረሳ አምላክ ሕዝቡን አይረሳም። ሌላው በምን እያደገ ነው? ሌላው የሆነውን ይሆናል። ከእግዚአብሔር ውጭ በእግዚአብሔር ስራ አንግባ። ቤተክርስቲያንን ይገላታል። የተዋህዶ ልጆችን መካኖች፣ የማይወልዱ፣ የማይባዙ፣ የማይተኩ፣ ክርስቲያንን የማይፈጥሩ ይሆናሉ። አራት ይወለዳል። ከወለዳችሁ ደግሞ ከተወለደ በኋላ ልጆችን በስጋ ወልዳችሁ በመንፈስ አትግደሉ። የወለድነው ስጋቸውን ብቻ ሳይሆን ነፍሳቸውን ነው። ጥሩ ትምህርት ቤት እየመረጥን ጥሩ እግዚአብሔርን ግን አልሰጠናቸውም። ብዙ ሰው አሁን ለእኔ እግዚአብሔር አለ ለልጄ ግን እኔ አለ ይላል። ለልጆቻችንም እግዚአብሔር አለ። ከዚህ በፊት እንደነገርኳችሁ ልጆቻችንን በር ዘግተን የሰፈር ዱርዬ እንዳያገኛቸው እንላለን። እነሱ በኢንተርኔት ከዓለም አቀፍ ዱርዬ ተገናኝተዋል። የዛ ሀገር ዱርዬ ደግሞ ከዚህ ሀገር ሲነጻጽር የኛ እኮ ጻድቅ ዱርዬ ነው። ጎፈሬ ውስጥ ያለ ጽድቅ አይታወቅም። እና ምን እያደረጉ ልጆች ሲውል የወለደ ሰው ለመውለድበትም ትል ይወልዳል። መውለድ አይደለም አሁን በአስተሳሰብ የወለድነውን እንውለድ።
አክራሪ አድርገው እያሳደጉ ለመሞት ያስጨክናሉ። ሌሎች መቼ ነው ሶሪያ ሄጄ የምዋጋው መቼ ነው ይላል። ለመሞት ሲያስጨክኑ እኛ ለመኖር ማስጨከን ካቃተን ከስረናል። ቆይ የማን ልጅ ነው እየመነፈቀ ያለው? እባክህ ምረታ ልጄ ሊያመልጠኝ ነው። ድሮ ነው ያመለጠው። 40ና 80 ቀን ላይ መተን ድል ባለ ድግስ ከሰርግ ባልተናነሰ ይደገሳል። ከዛ ሳላስተማርንም ስነ ስርዓት አደረግን፣ ግን አላወቁትም እምነታቸው። ጤዛ ውስጥ ባህር ውስጥ ተኝተው ጤዛ የሚልሱ ልጆችን ፈጠር። ታሪካቸውን አያውቁ፣ አገራቸውን አያውቁ፣ ማንነታቸውን አያውቁ፣ እምነታቸውን አያውቁ። አዲስ ሆድ እየሞሉ አይምሮ ማስራብ ምንድን ነው? ምንድን ነው አይምሮን ማራቆት? ልጅን ገንዘብ ብቻ ያሳድገው፣ ገንዘብ ማድረግ ያስፈልጋል። ምን እያደር ከማን ጋር ነው የሚውሉት? ልጅ በጥሩ አስተሳሰብ ከቤተሰብ መወለድ አለበት። ልንገራችሁ፣ በጣም በጣም ከጡት ጋር ስጧቸው። አይሰሙም እንዳትሉ፣ ነፍሰ ጡር ሆናም እናት መዝሙር ትስማ፣ ያዳምጣል። እስቲ የመንፈቅ ልጅ ሳንቲም ወይ የሆነ ነገር ስጡት፣ አይለቅም። እንዲህ አይለቅም። ይገርማቸዋል፣ አይለቅም። አሚር ነው። ምንድን ነው የያዙትን አይለቁም። አሁን እኮ ቱ ይላል። አይ ቱ እኮ ነው በተኩስ የሚያልቀው አይደል? መጀመሪያ ላይ ያሳየነው ስለሆነ ልጆቻችሁን አሁን ልጄ ይተኛ ይበርደዋል አትሉ። ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ልጆቻችሁን ወደ ቤተ እግዚአብሔር ስትሄዱ ትታችኋቸው እንዳትሄዱ። ነጠላውን እሰሩላቸው፣ ዳቦውን አሸክሟቸው፣ ቆሎውን አስይዟቸው፣ የቅዳሴ ጸበል ዕቃውን ያዙ፣ ይግቡ ቤተ ክርስቲያን ውስጥ። ከዛሳ ይተኙ ከፈለጉም እዛ በአፍንጫቸው ዕጣኑን ጢስ ያሽትቱ፣ ቃለ እግዚአብሔር ይስሙ፣ ዝማሬውን ይስሙ፣ ቅዳሴውን ስርዓቱን ይከታተሉ። አባቶች ካህናት ሊቃውንቱ ሲያወርቡ ከበሮውን አንዴ በላይ አንዴ በታች የሮጡ ይምቱ፣ ጸናጽሉን እንዲህ ሂደው ይጸንጽሉት፣ መቋሚያውን ያዙት። ደጅ ሰላም ገብቶ ቆሎውን ዳቦውን ይብሉ። ሙሴ ለሙሴ ደረገ ሙሴ እየተባለ ሲመራረቅ ጽዋውን ይመልከቱ። እነዚህን ልጆች ኋላ ከቤተ እግዚአብሔር ውጡ ብትሏቸው ሊወጡ አይችሉም። ጠዋት የገባ ነው እስከ ማታ የሚቆየው። አሁን ትውልድ እየከሰረ ነው። ልንገራችሁ፣ ቤተ ክርስቲያን እየከሰረች ነው። ለምን? ሃይማኖቴ እወዳታለሁ እምንል ከሆነ መውደዳችንን ቅዱስ ጭካኔ በልጆቻችን ላይ ጨክነን እኔ ለልጄ ምን አደረግኩ? ለቤተ ክርስቲያን ምን አደረግኩ? አምስት ስድስት ልጅ እዚህ መሃል አሁን ብጠይቅ ምንድን ነው የሚሉኝ? ስድስቱ ምን መሆን ትፈልጋለህ? ዶክተር፣ ኢንጂነር፣ ፕሮፌሰር፣ ፓይለት ይሉኛል ወይ ሚኒስቴር ሊሉ ይችላሉ። ነገር ግን ቄስ፣ ዲያቆን፣ ሰባኪ፣ መርጌታ፣ ቤተ እግዚአብሔር አገልጋይ የሚላችሁ የለም። ለምን? እኛ የቤተ ክርስቲያንን ፍቅር በውስጣቸው ካልሳል ማን ይስልላቸዋል? የሙሴ እናት ግብፅ አገር ሆና በተለያየ በፈርዖን ቤተ መንግስት ወታደሮች ተከባ ልጇን ከጡት ጋር እኮ ነው ማንነትን የሰጠችው። ማንነት ከሌለው ከደለበ ባርነት ማንነት ያለው ነፃነት ያለው የኮሰሰ ሰው ይሻላል። ለዛ ነው ሙሴ ልዑል አልጋ ወራሽነትን አልፈልግም ብሎ ለወገኑ ሊታገል በረሃ የገባው። አይቻልም አትበሉ፣ ይቻላል። ዛሬ ከጀመርን በልጆቻችን ላይ እንችላለን። ስለ ዛሬ 10 ዓመት 20 ዓመት ህንፃ ቤተክርስቲያን ተገንብቶ ለመጨረስ ዛሬ አስበን ኮሚቴ አዋቅረን መርጠን እንጀምራለን። የዛሬ 15 ዓመት ግን እዛ ህንፃ ውስጥ ቆመው የሚገለገሉ የጠነከሩ በውስጣቸው የታነጹ ጀግና ልጆችን ለቤተ ክርስቲያን ለመስጠት ግን አልቆረጥንም። ክርስቲያኖች እግዚአብሔር ጋር ያስቀመጣችሁት ነው ግድ የለም የሚጠቅማችሁ። ሞግዚት ሆናችሁ እንዳትቀሩ፣ እየፈራችኋቸው ነው የምትኖሩት። ስለዚህ በልጆቻችን ላይ ከሰራን ምን ይሆናል? ተረካቢዎች አሉ። ከኛም መሄድ የለም። ሁሉም እምነታቸውን ያውቃሉ፣ ቆራጦች ይሆናሉ። ንቁ በልጆቻችሁ ላይ ወላጆች፣ ተግባባን። በልጆቻችሁ ላይ ምን በሉ? ንቁ። ነጥብ ነጥብ ነው የምናገረው። ቀጠልኩ። አምስተኛ ልጆች ያድጋሉ። ወጣት፣ የኦርቶዶክስ ወጣት አጠቃላይ የማንቂያው ደወል ላንተ ነው ዘንድሮ።
እንዴት በለኝ። ቤተ ክርስቲያንን እወዳለሁ ካልክ፣ ሃይማኖቴን እወዳለሁ ካልክ ከላይ ከላይ በመመላለስ ብቻ አይደለም፣ ክሩን በማሰር ብቻ አይደለም፣ በቲሸርት ብቻ አይደለም፣ የእውነት በህይወት መገለጥ አለበት። ሃይማኖታችንን ተዋህዶን አትጥፋ፣ ነገ ላይ እንዲሁ እንዳማረባት ልይ፣ በዋጋ ለዚህ ደርሳለች፣ እኛም ዋጋ ከፍለን ለነገ ትውልድ እናድርስ ሃይማኖታችን ካልን ወጣቶች በዚህ ሰዓት ከፍተኛ የሆነ ዘመቻ ተጀምሯል። የኦርቶዶክስን ወጣት ለማጥፋት ምን ለማድረግ ለመውሰድ በመልካም ወጣትነት እማዬ ይላል ልሄድ ነው። ምን መልካም ወጣት ልሆንልሽ። እንዴት ሲጃራ፣ ጫቱን፣ ዘፈኑን፣ መጠጡን ልተው ነው? እውነት ግን ነው? አዎ። ማርያምንስ? አይ እሷን አንነካብህም፣ ማተብክን አናስፈታህም ብለውኛል። ይሄማ ጥሩ ነዋ። ሂድ። ይሄዳል፣ ቁጭ ይላል። ከዛስ ማተቡን ፍታ አይሉትም። የሚያስፈታ ትምህርት ይነግሩትና ራሱ ይፈታዋል። እንዲህ እያደረጉ ወጣቱን በከፍተኛ ሁኔታ አሁን ከመምህር አስቻለው ጋር በደቡብ ስንዞር ነበረ። አሁንም አለን። ከፍተኛ የሆነ ዘመቻ የተደረገ ያለ 50 50 ሺህ ብር ከዚህ ሲሄዱ ወንድና ሴት ሆነው ከሄዱ ሲያገቡ፣ በዚህ ምክንያት ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። እኔ ያልሄድኩበት ሀገር የለም። ሁሉም አብያተ ክርስቲያኖቻቸው ብፁዕ አባታችን ያውቃሉ፣ ተዘግተዋል፣ ተዘግተዋል። 3 4 ሽማግሌ ነው የምታዩት። ወጣት የሚባል የለም የለም። አምስት ሰው የምታገ ትልልቅ እኮ ነው ትልልቁ እንዴ! ይሄን ካቴድራል ስላሴን ስድስትም ይሁን እሱ ውስጥ ሰባት ሰው ታገኛላችሁ፣ ያውም ንግስ ከሆነ። እንደዛ አድርገው እግዚአብሔር የለሽሟል። ግማሹ ግብረ ሰዶማዊ ነው፣ ግማሹ ምንም ስለ ምንም አያውቅም። ዛሬም በልቶ ማደር መጨፈር ነው። ዓለማዊነት ወስዶታል። የራሳቸውን በልተው ጨርሱ። ከዛስ ምስራቅ አፍሪካ ላይ መጥተው ኢትዮጵያ የወጣት ሀብት አላት ኦርቶዶክስ። ስለዚህ ምን ማድረግ ጀመሩ? ከዚህ ወጣቱን ደግሞ መግደል። በምን? በአስተሳሰብ የወደቀ ሞራል እንዲኖረው፣ ሀገሩን እንዳይወድ፣ ቤተክርስቲያኑን እንዳይወድ መጣለታ ዘመቻ ተጀመረ። የወጣት ሀብት በቤተ ክርስቲያን አለ። ያውም ሳንንከባከባቸው፣ ያውም እየገፋናቸው፣ ያውም ፊት እያጠቆርን፣ ያውም በጀት ሳንበጅት፣ ያውም ሂዱ እያልናቸው፣ ያውም ብዙ ምሳሌ የሚሆን ነገር የሚያንጽ ነገር ሳናደርግ፣ የመጽሐፍ ቅዱስ ስልጠና ሳንሰጥ፣ ብዙ በእናንተ ላይ ሳንሰራ እንኳን የወጣት ሀብት አለ። ቃል ኪዳን ነው ይሄ። ቤተ ክርስቲያን ወጣቱን ለክርስቶስ ካልሞሸረች ከባድ ኪሳራ ይገጥማታል። ከባድ ወጣትነት ለልማትም ለጥፋትም ቅርብ ነው። ይሄንን ኃይል ነው መሪ ካገኘ ይሻገራል። ወጣት በስነ ምግባር ከታነጸ፣ መጽሐፍ ቅዱስ ከተማረ መንግስት አባወራ ቤተክርስቲያን እቴጌ ናት። ካለበዚያ ነገስታት መሪዎች ሬሳ ለመምራት የተዘጋጁ ይሆናሉ። ወጣትነት ለእግዚአብሔር ከተሰጠ ለሽምግልና ይደርሳል። ሀገር ሰላም ትሆናለች። ወንድም ወንድሙን ይወዳል። ይሄ ኃይል ነው ወታደር የሚሆነው፣ ሚኒስተር የሚሆነው፣ ሀገር የሚያሻግረው ወጣት ነው። ይሄ ወጣት የነገ ቤተክርስቲያን ተረካቢ ነው። ይወልዳል፣ አያት ይሆናል፣ ያስረክባል፣ ያስጠናል ታሪኩን፣ ሀገር ይለውጣል። ስለዚህ ይሄን ኃይል ቤተክርስቲያን ካጣች ምንድን ነው የምትሆነው? ቤተክርስቲያኒቷ ሙዚየም እንድትሆን ነው የሚፈለገው። ይሄ ሁሉ ወጣት ይጥፋ። ወጣት መልካም ለመሆን እናንተና ጋር አይደለም የምትሄደው፣ እዚሁ መልካም መሆን ትችላለህ። ቤተክርስቲያን ስከር ብላለች፣ ጠጣ ውደቅ ብላለች። ቤተክርስቲያን ተንጨብረር፣ ቤተክርስቲያን ቃም፣ አሺሽ ተጠቀም፣ ዱርዬነት መገለጫ ነው ትላለች። አላለችም። እኛ ለምንድን ነው እንዴ ኦርቶዶክስ ከሆነ በኋላ ነው መልካም ሰው የሆነው፣ የማይቅመው፣ የማይጨሰው፣ የማይጠጣው፣ ጥሩ የሆነው፣ የማይዘፍነው የማንባለው ለምንድን ነው? ለምንድን ነው ኦርቶዶክሳዊነት የሌላ የዱርዬነት መገለጫ አድርገው ያዩን? ሰድበን ለሰዳቢ የሰጠናት እኮ እኛ ነን። መስቀሏን ያሰደብን፣ አርማዋን ያሰደብን፣ ያዋረድናት እኛ ነን። እኛ ራሳችንን እንይ። ሃይማኖታችንን ከወደድን ምንድነው ወታደር ለጊዜያዊ ገዢው እየሞተ ለዘላለም ገዣችን መሞት ሳይሆን መኖር ያቃተን? ለምንድነው መጨከን ያቃተን? እኛ እግዚአብሔር እኮ ሲገባን፣ ክርስቶስ እኮ ሲገባን ኃጢአትን እንጸየፈዋለን።
ዘንድሮ ከ40 ማለፍ እኮ ከባድ ሆነ እኮ እድሜ በ80 ተቀጨ የሚባለው ድሮ። ለምን? እግዚአብሔርን ስለያዙ ነው እናት አባቶቻችን። ይሄን ትውልድ ለማዳን፣ ቤተክርስቲያን ለማዳን ወጣቱ ላይ እንስራ። እኛ በማንቂያ ደወል ኮሮና መጥቶ አቆመን እንጂ ጀምረናል። የጀመርነው እቅድ አለ። አይቆምም። ማንቂያው ደወል ቦሌ መድኃኔዓለም፣ ሩፋኤል፣ ኡራኤል ሁሉም ቦታ ላይ እንዲህ የሚመጣውን ወጣት ከሰንበት ትምህርት ቤቱ ጋር ከአስተዳደሩ ጋር በመነጋገር 5,000ም 6,000ም ወጣት ይምጣ፣ ለቤተ ክርስቲያን ትመዘግባለች። ዛሬ እናስረክባለን። አሁን ዛሬ እዚህ መጣ አይደለም። ሰንበት ትምህርት ቤቱ ከደብሩ አስተዳዳሪ ህዝቡ ያዋጣል። በጀት ከየትም ይመጣል። ብዙ ሰው አለ ምን ልስራ የሚል። እነዛ ሰዎች መጥተው ይስሩ። ከደብረ አስተዳዳሪው ሰንበት ትምህርት ቤቱ ትምህርት ክፍሉ በጀት ያወጣሉ። ከዛ የመጣውን ወጣት ሰንበት ትምህርት ቤቱ 6 ወርም 12 ወርም 10 ወርም ይፍጅ መጽሐፍ ቅዱስን፣ ነገረ ሃይማኖት፣ ነገረ ቅዱሳንን፣ ምስጢራተ ቤተ ክርስቲያንን፣ የኢትዮጵያን ታሪክ ምንነቱ፣ የቤተክርስቲያንን ታሪክ ባለመድረክ ሁሉንም ያስጠናዋል። ከዛስ ድጋሚ እኛ ለጉባኤ የምንጠራው ያ ወጣት መምህራን መድበው ሰልጥነው ለምረቃቸው ቅዱስ ፓትርያርኩና እንደ ብፁዕ አባታችን ያሉ ታላላቅ የጸሎት የእምነት አርበኞች በተገኙበት ቦታ ወጣት ቆሞ ቃል ኪዳን ገብቶ ይመረቃል። ከዛ ምን ይሆናል? ቦሌም እንደዛ፣ ኡራኤልም እንደዛ፣ ጅማም ላይ እንደዛ፣ በምን እንደዛ ምን ይሆናል? ወደዛም ሄደው ፍልሰት ይቆማል፣ ይቆማል፣ ይቆማል። እንግዲህ ያንን እንተያየታለን። ይቆማል። እዛ ከዚህም ሄደውን ማቆም የመጀመሪያ የማንቂያ ደወል ዓላማ ነው። ተስማማን? ተስማማን? ስማኝ፣ ከዚህ የሚሄደውን እናቆማለን። እነንትና ምን እንደሚበሉ በጀታቸው ምን እንደሆነ አላውቅም። ይቆማል። ሲያምረው ይቅር፣ ጓዙን ጠቅሎ ሄድ ወደ ምዕራባውያን። ይቆማል፣ ይቆማል። ምን ፈልጎ እኮ እንደሄደ ያሳዝናል እኮ። ምን ፈልጎ እንደሄደ፣ ምን ፈልጎ እንደሄደ በካልቾ ለመመታት፣ በቴስታ ለመመታት፣ ሳር ለመጋጥ ምን ፍለጋ ነው የምትሄደው? ማን እንደ ኦርቶዶክስ፣ ማን እንደ እምዬ፣ ማን እንደ ቤተ ክርስቲያን? እኛ ሰዎቹ ልክ ላንሆን እንችል ይሆናል እንሳሳት። ኦርቶዶክስ ልክ ናት። እኛ ቤተ ክርስቲያን እኛን ትለካለች እንጂ እኛ ቤተ ክርስቲያንን አንለካትም። ቤተ ክርስቲያን በደካሞች አትለካም፣ በምህረት አብ አትለካም። ምህረት አብን ግን ትለካለች። ኦርቶዶክስ ልክ ነች። ኦርቶዶክስ እውነት ነች። ኦርቶዶክስ የጽድቅ መንገድ ነች። ምንም ጥርጣሬ የለም። ሁሉም ገብቷቸዋል። የሄዱት እኮ አፍረው ነው። እንዴት ይምጡ? ስለዚህ አሁን ማድረግ ያለብን ይህን ወጣት ከሰለጠነ ምን ይሆናል? ትልቁ ነገር ወጣት ካወቀ በቃ ይሄ ኃይል ክርስቶስ እኮ በብዙዎች አይደለም በጥቂት በጨከኑ በቆራጥ ሰዎች። ዛሬ እዚህ ያለው ከቆረጠ ኢትዮጵያን ይለውጣል፣ ዓለም ይለውጣል። ጌታ በጨከነ፣ እግዚአብሔር በጨከነ በአንድ ኖህ ዓለምን አድኗል። ባልጨከኑ በብዙዎች ግን ዓለም ጠፍታለች። እግዚአብሔር ከኛ ጋር ከወጣ እናሻግራለን። ኢያሱን ካንተ ጋር ነኝ ከሙሴ ጋር እንደነበርኩ አለ። ታሪክ ያልሆነ ታሪክ የሚሰራ አምላክ ነው ያለን። ስለዚህ ኢያሱ ህዝቡን አሻገረ። እኛም ህዝቡን ቤተክርስቲያንን ማሻገር እንችላለን። ፍልሰት ከቆመ ምን ይሆናል? አንድ ማስተማር ይጀምራል። እሱ ሲጠቅስ አንተም ትጠቅሳለህ። ገባ? የኔ እናት አንድ ጥቅስ አታውቅም። ነገር ግን ገብርኤል ፈጣሪ ካለች እግዚአብሔር የእውቀት ችግር እንጂ የእምነት ችግር የለባትም ብሎ አስተካክሎ ይሰማታል። ማርያም ፈጠረችኝ ስትል አይ እሷ እንዲህ ለማለት ፈልጋ ነው ይላል። እግዚአብሔር ያውቃታል፣ ልቧን ያውቃታል። እኔ ሺህ ጥቅስ ባውቅ የእሷን ሩብ እምነት የለኝም። ለምን መሰለች? አሁን ብዙ ሰው ጌታ ሆይ ጌታ ሆይ ጌታ ሆይ ይላል በአፉ፣ ግን በልቡ የለም። ስለዚህ በአፍ ብልጠት ጌታ ሆይ ጌታ ሆይ እያሉ አስተካክለው ከሚጠሩት ይልቅ ከ150 ዳዊት የልብ ቅንነት ይላሉ አባቶቻችን። ቅኗ እናቴ ትሻላለች። ድሮ እናት አባቶቻችን በእምነት እዚህ ያደረሱ እውነትን ይዘው፣ በዚህ ዘመን ግን ጥቅስ ይዞ መጣ። መምህር እንዳለው ቅድም አንተ መጽሐፍ ቅዱስ ይዞ ሲመጣ አንተም ያዝ። ምንድነው? በምን ታንሳለህ አንተ ከሱ? እሱ በ30 ቀን እንደ ክላሽ ጥይት ሲንጣጣ አንተ 30 ዓመት ቁጭ ብለህ ድንጋይ ውሃ ውስጥ ቢቀመጥ 40 ዓመት ዋና አይችልም እንደተባለው ለምንድን ነው የፈዘዝ ነው? ምን እያደረግን ነው? ውጣ ወንጌል ይዘህ ቤተክርስቲያንን ለማዳን ምን ታደርጋለህ እዚህ? ተማርና ወጥተህ አስተምር። ጌታን ተቀበል ሲል በምን አቅሜ ልቀበለው እሱ ይቀበለኝ እንዳሉ እኛ ሴትዮ ጥቅስ ባይኖር በ logic ያሸንፉት። አየህ። ስለዚህ ምንድን ነው አንተም በምትችለው ውጣና አስተምር።
አንድ እናስተምራለን፣ የቻል ማርከን እናመጣለን። ቀጥሎ ምን ይሆናል? ቤተሰቡን ያስተምራል፣ የሚወልደውን ልጅ ያስተምራል፣ ጓደኞቹን ያስተምራል። በጣም ቤተ ክርስቲያን አትራፊ ትሆናለች። ወጣቱ ላይ የምንሰራ ከሆነ በእውነት በቅርብ ጊዜ በየሀገሩ በየሰንበት ትምህርት ቤቱ 5000፣ 6000፣ 10,000 እያስመረቅን የኦርቶዶክስ ወጣት በሙሉ እምነቱን በደንብ ካወቀ፣ በልማድ መመላለስን ትቶ በእውነትና በፍቅር ከተመላለሰ እርግጠኛ ነኝ ቤተ ክርስቲያንን አይችሏትም። ግን እጃችን ላይ ነው እድሉ፣ እጃችን ላይ ነው። ስለዚህ እናደርጋለን፣ ይሄን እንማራለን፣ እንሰለጥናለን፣ እንመረቃለን፣ ለቤተ ክርስቲያን ዘብ ወታደር ሆነን እንቆማለን። እሰይ ክብር ለእግዚአብሔር ይሁን። ጥሩ ነው። ይሄን ካረግ ችግር የለም። ወጣቱ ላይ እኔ እምነት አለኝ። ብዙ ስራ እየሰራ ያለው ወጣቱ ነው። ስለዚህ እግዚአብሔር በእውነት እኔ አንዲት እናት አውስትራሊያ ሜልበርን ቅዱስ ሚካኤል ቤተክርስቲያን አንድ ልጅ ከዚህ ከቀጨኔ መድኃኔ ዓለም ሄደና ጥሩ አለፈለትና ለእናቱ መኪና ተደግፎ ፎቶ ላከላት። ከዛ ልጄ አለችና በጣም ልሳ ከዛስ ሌላ ጊዜ ደግሞ በረዶ መሃል ቆሞ ፎቅ ላይ ሆኖ ብዙ ፎቶ ይልካል። አንድ ቀን እኔ ከሄድኩ በኋላ ጉባኤ መጥቶ ጉባኤ ላይ ፎቶ ተነስቶ ለእናቱ ላከላት። አሁን ገና ሰው ሆንክ። ቤት ሰው አያረግም ብቻውን፣ ህንፃ ሰው አያረግም ብቻውን። ያልታነጸ ሰው የታነጸ ህንፃ ያፈርሳል። ያለማ አእምሮ የለማች ሀገር ያፈርሳል። አንተ እግዚአብሔር ጋር ስትሆንልኝ ብቻ ነው ደስተኛ የምሆነው። ወላጆች አሁን ወጣት ሲሰበሰብ እንዴት ደስ ይላቸዋል! እንዴት ደስ ይላቸዋል! በምንም ምንም ልታደርጉላቸው አትችሉም። የእናት ደስታዋ የአባት ደስታዋ ልጁን በቤተ እግዚአብሔር ሆኖ አይቶ ማለፍ ነው። ከዚህ በላይ ያማረ አሟሟት የለም። ወጣቱ ላይ እንሰራለን። የማንቂያው ደወል ይቀጥላል። እንዲያው ብፁዕ አባታችን ሲነግሩ ነበር። በዚህ ብቻ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአየር ሰዓት ተሰጥቶናል። 1 ሰዓት ተኩል የአየር ሰዓት ተከራይተናል። ጠዋት እሁድ ዘወትር ከ4:30 እስከ 6 በዛች ውስጥ ሰዓት ደግሞ ወደፊት እንጨምራለን። 3 ሰዓት ይሆናል። 4 ሰዓት ሲቀጥል ደግሞ ወደፊት ብዙ ይሆናል። ልጆቻችንን የምንቀርጽበት ይሆናል። ወጣቱን የምንቀርጽበት ይሆናል። ፍቅር የምንዘራበት ይሆናል። የሀገሩን ቤተሰቡን የሚወድበት በብዙ ነገር ሃይማኖትን ከምግባር አጣምሮ የሚይዝበት ትውልድ የምንቀርጽበት ይሆናል። ሌሎቹ በብዙ መጡብን። ሌሎቹ በብዙ ኃይል መጡብን። በብዙ ቴሌቪዥን ጣቢያ፣ በብዙ social media፣ በብዙ መጻሕፍት ዘመቱብን። እኛስ አሁን ነው ጊዜው፣ አሁን ነው ሰዓቱ። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነሳሳ ተነሳስተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋህዶ ልጆች አሁን ነው ሰዓቱ። ሰዓቱ ወጣቱን ትውልድ ለማዳን አሁን ነው። አጠገባችን ቁሙ። የምትችሉ በምትችሉት ነገር እርዱን። በምትችሉት የሚታይ ህንፃ በማይታይ ብረት ይቆማል። የሚታይ አገልግሎት በማይታየው አገልግሎት ይቀጥላል። መንግስት በሚታይ ወታደር ህዝብ ይጠብቃል። በማይታይ ደህንነትም ህዝብ ይጠብቃል። ቤተ ክርስቲያን ቅዱስ ሲኖዶስ የሚታይ ነው፣ መንጋው ህዝቡን ይመራል። የማይታይ መንፈስ ቅዱስም ህዝቡን ይመራል። የሚታይ አገልግሎት በማይታይ ይደገፍ። ስውር ጀግኖች ይኑሩ። ስም አልባዋ የሙሴ እናት እስካሁን ስሟ ያልጠቀሰው ነው ሙሴን ታላቁን መስፍን የፈጠረችው። ደብዝዘው የሚያፈኩ አሉ፣ ተሰውረው የሚገልጡ አሉ። እኛ ከበረታን ከተባበርን አንድ ከሆንን እንችላለን። እግዚአብሔር ያግዘናል። ስለዚህ በርቱ። ሌላው ብዙ ነገር አለ። ለዛሬ ሰዓት ይገድበኛል። ይህ ማንቂያው ደወል የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማንቂያ ደወል የሚያነቃው ከዛሳ ምን ላይ ነው? ትውልዱ ቤተ ክርስቲያን እንዳትከፈል የዚህ ቤተ ክህነት የዚህ ቤተ ክህነት ተብሎ መከፋፈል እንዳይኖር ቤተ ክርስቲያናችንን በቋንቋ በዘር የሚከፋፍሉ ሰዎች እነዛ ሰዎች ላይ ከፍተኛ ስራ እንሰራለን። በኦሮምኛ አልተሰበከም ይሰበክ፣ እውነት ነው። በኦሮምኛ አልተቀደሰም ይቀደስ፣ እውነት ነው። በትግርኛ አልተቀደሰም ይቀደስ፣ እውነት ነው። በጉራግኛ አልተቀደሰም ቋንቋውን አይሰማምና በቋንቋው ይቀደስ ይሰበክ፣ እውነት ነው። ክርስቶስ 72 ቋንቋ መንፈስ ቅዱስ ገልጧል። የቋንቋ ችግር የለም። ነገር ግን ይሄን ቋንቋ ጉራግኛ ወይ ወላይትኛ እናገራለሁና የወላይታ ቤተ ክህነት ብዬ ልገንጥል ይፈቀዳል? ቤተ ክርስቲያን ስንት ናት? ከዛሳ ትንሽ ቆሎ ይዞ ወደ አሻሮ ጠጋ። መጀመሪያ በዛ በሃይማኖት ተመጣ፣ የራሴ ካርታና ባንዲራ ብሎ ኢትዮጵያን ለማፍረስ የሚደረግ ነገር አይቻልም። አባቶች ዘምተው፣ አባቶቻችን ሊቃነ ጳጳሳት በሞት ፊት ሞትን ንቀው የወደቁት ለቅድስት አገር ኢትዮጵያ፣ ለባህላችን፣ ለቋንቋችን፣ ለታሪካችን ስለሆነ ንቃ። በዚህ ላይ ኢትዮጵያን ዘረኝነት እንዳያጠፋት ከፍተኛ ስጋት አለ። ዘረኝነትን ያጥፋልን። ማንቂያው ደወል በብዙ ነገር ላይ ይሰራል። ዘረኝነትን ያወግዛል። የማንቂያው ደወል ግብረ ሰዶም የዘር ማጥፋት ወንጀል ነውና ሂሮሺማና ናጋሳኪ ላይ በሁለተኛው ዓለም ጦርነት ከተጣለው አስፈሪ ገዳይ መሳሪያ የተበከለ አየር በላይ ትውልድ ዘር እንዳይባዛ እያጠፋ ያለው ይሄ ነውና እዚህም ላይ ከፍተኛ ስራ እንሰራለን። የማንቂያው ደወል በጣም በጣም ብዙ ነጥቦችን ይዞ በቅርብ ጊዜ በተለያዩ አውደ ምሕረቶች ይቀጥላል። የምንነቃባቸው ብዙ ነገሮች አሉ። እኛ እንበርታ፣ እንጠንክር፣ እግዚአብሔር ያበርታን። በተለይ አጭር የምነግራችሁ መጨረሻ ላይ ሰሞኑን ትናንትና 24 ሰማዕታቱ ቦታ ላይ ተናግሬያለሁ። አንዳንዶች እየገረሙኝ ነው። የአሜሪካው መሪ ዶናልድ ትራምፕ ግብፅ ለምን ዝም አልሽ? ኢትዮጵያን ምቺ፣ አባይን ምቺው፣ ህዝቡን አስጠሚው አሉ ብለን ስንናደድ ነበር አይደለ? ብሽቅ ብለን አይደለም? ጥሩ ነው፣ ጥሩ ብሽቀት ነው። ግን የበለጠ የሚያበሽቅ አለ። ትራምፕ አሜሪካዊ ሆኖ ነው ኢትዮጵያ እንድትመታ የፈለገው። ኢትዮጵያዊ ሆነው ግን አሜሪካ ቁጭ ብለው ወንድም ወንድሙን እንዲገድል live እየተላለፈ ሲያውጁ የነበሩ ነበሩ። ባዕዳን ሊገሉን ሲነሱ ባዕዳን ቢያጠፉን ምን ይገርማል? እኛ የኛው ኢትዮጵያን ኢትዮጵያን እንዲያጠፋ ሲያውጅ የነበረው ሻሸመኔ፣ ዶዶላ፣ ዝዋይ፣ ባሌ ክርስቲያን የታረደው እንደ በግ አስከሬን መለየት እስኪያቅት በጅምላ የተቀበረው በቴሌቪዥን በፌስቡክ ቀጥታ ጨፍጭፈው የገሌን ብሔር ገሌን ብሔር የተባለ አይደለም እንዴ? ኢትዮጵያ የሆነ ለኢትዮጵያ ሳታዝን አሜሪካዊ ለኢትዮጵያ እንዲያዝን ትፈልጋለህ እንዴ? ግብፅ ኢትዮጵያን ብትወር እኮ ጦርነት ቢደረግ ያለ ነው፣ ደስ ይላል፣ የወጉ ነው። ኢትዮጵያ አይደለም ወይ ኢትዮጵያን እየወረረ ያለው? ማን የገደለን? ማን ነው ያፈናቀለው? ማን ነው አንዱን በማንነቱ ፈልጎ ባልተወደደ እየገደለ ያለው? ማን ነው ሰውን በጭካኔ በገጀራ የከተከተ ያለው? እንዴ ጣሊያን ኢትዮጵያን ብትወር ያለ ነው። ነገር ግን ዛሬ ኦሮሞ አማራ ነው፣ አማራ ኦሮሞ ነው እርስ በርስ ብናደር ነውር ነው። ከራሳችን ያጣነውን ቅድስና ሐዘኔታ እንዴት ሌላው እንዲያዝንልን ፈለግን? ከቤታችን የሌለውን መልካምነት ከቤተ መንግስት እንዴት ፈለግን? መጀመሪያ እኛ እዚህ መለወጥ አለብን። እኛ አያሳስባችሁ እሱ አሜሪካ ፎከረች፣ ቻይና፣ ሩሲያ አታስቡ እሱን። መጀመሪያ እኛ እዚህ ያለነ ቤት ስራችን ስራ አንድ እንሁን። ወንድም ወንድሙን አይግደል፣ አንገዳደል። ተንቀናል። በንጉሱ ጊዜ ውጭ ሀገር ሲሄድ ሰው ኢትዮጵያ የተከበረ ነው። አሁን የተዋረደ ነው። ለምን ወንድም ወንድሙን ማግደል ጀመራ? እነዛ የሚተራረዱ ተባልና መንገድ እየዘጋን ታክሲ የምንጠብቅ፣ ድርጅት ፋብሪካ እያቃጠልን ስራ አጥ የምንሆን እንዴ! ፍየል ማሰሪያዋን በጠሰች በራሷ አሳጠረች። ምን እያደረግን እንደሆነ ምንም ሊገባኝ አልቻለም። ስለዚህ እኛ ወደ ቀድሞ ጨዋነታችን ልንመለስ ይገባል። አንድ እንሁን። በአድዋና በማይጨው ጦርነት 40 ዓመት ልዩነት ነው ያለው። በአድዋ የተሻለ መሳሪያ አልነበረንም፣ የተሻለ አንድነት ነበረን፣ አሸነፍን። በማይጨው የተሻለ አንድነት አልነበረንም፣ የተሻለ መሳሪያ ቢኖርም አልቀናንም። እግር እጅ ለሚጠቀልለው ለምን አራመዳለሁ አይበል፣ እጅ ደግሞ አፍ ለሚጎርሰው ለምን ጠቅላለሁ አይበል። ስለዚህ አንዳችን ከአንዳችን ከተባበረን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ትራምፕ ነው እኛን የሚያጠፋን። እሱ መጀመሪያ ከኮሮና ያገግም እስቲ። እማምላክ ነው የምላችሁ። ደግሞ ዘንድሮ ይፎክራል። ዘንድሮ ፎካሪዎች ሁሉ ሱሪ ፈተው ጨረቃ ላይ እንሂድ እዚህ መኖር በቃን እያሉ ከቤት አትወጡም ተብለው ታሽገው እነሱ ትንፋሽ መፍትሄ አጥተው ጠቢባን ጥበባቸው ኃይለኞች ኃይላቸው ተፈትኖ በኮሮና በቫይረስ ወድቆ ቀኝ እጅ ግራ እጅን በፈራበት አባት ልጁን መሳም በፈራበት በዚህ ዘመን አየሩ በተበከለበት እግዚአብሔር በተቆጣበት በዚህ ሰዓት ኢትዮጵያ ታልቃለች፣ ትጠፋለች፣ ይሄን ክረምት አትሻገርም አሉ። ይኸው እኛ አለን። እነሱ በስካቫተር ይቀብራሉ። እመብርሃን የት ሄዳ ምን ትሆናለች? እመብርሃን የት ሄዳ? ድንግል ማርያም የት ሄዳ? ወላዲተ አምላክ የት ሄዳ? የአስራት ሀገሯ ነው። እኛ ምንም አንሆን። በኃይላችን አሸንፈን አናቅም። በጉልበታችን አሸንፈን አናቅም። ጣሊያን ጣሊያን ታሸንፍኛለች ብትል ኢትዮጵያ አይ አሸንፍሻለሁ፣ ሚሳኤል፣ አቶሚክ ቦምብ፣ ክላሽ፣ ሰራዊት አለ። አንቺስ ታሸንፍኛለሽ? አላሸንፍሽም፣ ግን እግዚአብሔርን ካለኝ አሸንፍሻለሁ። አሃ ሚካኤልን፣ ገብርኤልን፣ ጊዮርጊስን ካለኝ አሸንፍሻለሁ። ትችለኛለህ? አዎ እግዚአብሔር ከኔ ጋር ከሆነ እችልሃለሁ። ከማን ጋር ነው የምጣላው ብሎ ተወ ሰውየው። ኢትዮጵያ ማህበር አላችሁ አሉት ሕፃኑ። የሀብታም ልጆች ተሰብስበው እሱ ድሃ ይባላል በእነሱ። እኛ የዚህ አክሲዮን ማህበር አለን፣ እኛ የንግድ እንትን ማህበር አለን፣ እኛ የዚህ እንትን ማህበር አለን፣ እኛ የዚህ ምንድነው ይሄ የባንክ አንድ ማህበር አለን፣ እኛ ደግሞ የዚህ ድርጅት እያሉ ማህበር አለን። አንተስ ሲሉ እኛም የማርያም ጽዋ ማህበር አለን። ወዳጄ እሱ ይበልጣል፣ እሱ ይበልጣል፣ እሱ ይበልጣል። ኃያላን ነገስታት፣ ምሁራን እንዳያሰጋችሁ። ኃያል ነኝ ብላ እኮ መጣች አይደል እንደ ጣሊያን። ከዛ በኋላ እሷ ቆዳ ገፍፌ ጫማ ልስራ፣ ነጭ በሄደበት ጥቁር አይሄድም ጥፉ ብላ እግዚአብሔር በሰጠን ምድር ላይ መኖር አትችሉም ብላ መጣች። በኃይል መጣች። እኛ ደግሞ እግዚአብሔርን ይዘን ጊዮርጊስን ይዘን አባቶቻችን ሄዱ። ሰይፉና ጋሻው ላይ የኢትዮጵያ ተስፋ እግዚአብሔር ነው፣ የምኒልክ ተስፋው እግዚአብሔር ነው ብሎ የምኒልክ ጽፎ ሄደ። ከዛ ፈረሰኛው ጊዮርጊስ ደረት ደረቱን እየደቃ መለሰው አይደል? ከዛ እኮ ምን አሉ? አገራቸው ሄዱና እነዚህማ ኢትዮጵያውያን አይደሉም ጣሊያኖች ናቸው። ፀሐዩ አጥቁሯቸው እንጂ አፍንጫቸውም ቀጥ ቀጥ ያለ ነው። እንደዛ እስኪሉ ድረስ ያስገርም ነው። በአንድነታችን እግዚአብሔርን ይዘን ነው። ማንን ይዘን? እና አሁን እንደው ጊዮንን ዘፍጥረት 2 ላይ እግዚአብሔር ለኢትዮጵያ ሰጠ ውሃዋን። ምን አለበት ብትጠጣ? የግብፅ እናት እየረካች የኢትዮጵያ እናት ትጠማ ያለ ማን ነው? ለግብፅ እናት ባውዛ መብራት፣ ለኢትዮጵያ ደግሞ ኩብና ፋኖስ ብቻ ያዘዘላት ማን ነው? የኢትዮጵያ እናት ቀና ብላ እንድትሄድ እንዲያልፍላት በጥሩ ምድጃ እንጀራዋ እንድትጋግር የከለከላት ማን ነው እንዴ? እኛ እኮ አትጠጡም አላል። እኛም ትንሽ እንጠጣ እናንተም አትጠጡ ነው፣ ተካፍለን እንጠጣ ነው። ከሚተርፈው ላይ ከሚባክነው እንጠጣ ነው ያልነው። ታዲያ ምንድን ነው ያጠፋ ነው? ምንም ባላጠፋ ነበር እንዴ? ቆያ ውሃው ከነሱ ቢመጣ እሱ ወደዚህ ጉድ ነበር እኮ ጎበዝ። ውሃ የሚባል ነገር ነበረ የለም እኛ ጋር አልደረሰም ብለው እዛ ነበር። እግዚአብሔር ግን ከኛ እስካሁን ተጠቀሙ። ይሄ እኮ ግፍ ነው በእውነት። እግዚአብሔር አንተ ተጠምተህ እኔ ብቻ ልርካ ማለት ወንጀል ኃጢአት እኮ ነው፣ ያስጠይቃል። ስለዚህ በዚህ ላይ መጡ፣ በእብሪት ከመጡ ችግር የለም። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ውይ መስሏቸው እንጂ ያኔ አድዋ ቆይ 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 ጨረስክ ጨረስክ ቆይ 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 አድዋ የሄደው ጊዮርጊስ የት ነው ያለው? አለልህ እኮ ፒያሳ አባቴ። ድጋሚ እናውጣው እንዴ? ጉድ ስራችሁ እንዴ? ኧረ ተው፣ እንደፈረደብን እንዳናሸንፋችሁ እንደፈረደልን ይቅር አለ እኮ አሜሪካ ሄደ መሰላችሁ? የት ሄደ አለ? እኛ ጋር እኮ ነው። እኛ ጋር እኮ ነው እንዴ! ባዛጦን በጌት ባስቀሎና በእባጭ ባባር በቸነፈር ያስጨነቀች ታቦተ ጽዮን እግዚአብሔር በጣት የጻፈባት በብርዝ ደመና የሚገለጥባት እንዴ ያቺ ታቦት እኮ አክሱም ጽዮን እኮ ናት። ይዘናት እንውጣ እንዴ? የግቢው ገብርኤል ታቦት እኮ አለ፣ ታምር የሚሰራው ቁልቢ ገብርኤል እኮ አለ። የብፁዕነታቸው ገሰት እንውጣ ወይ ዘን ቢወጣ እኮ ተው አለ፣ ተው በሏቸው። የመጨረሻ ደረጃ ካሉ ቤተ ክርስቲያን አሁን ትልቁ ችግር ነገስታት ወደ ቤተ ክርስቲያን ፊታቸውን ይመልሱ። እንደምዬ ምኒልክ ማርያም ማርያም እያሉ ይምጡ። እነሱ ያኔ ሲመጡ ሲንበረከኩ ቤተ ክርስቲያን ጸልይልን፣ የገዳም አባቶች ጸልዩ፣ ሱባኤ ይያዝ፣ በረኸኞቹ አደራ ስለ ኢትዮጵያ ዝም እንዳትሉ፣ ድሮም እናንተ ናችሁ ነፃ ያወጣችኋት እቺን ሀገር። ስለዚህ ተዋህዶ አባቶች እባካችሁ አስቡን ቢሉ አባቶቻችን ሱባኤ ቢታወጅ ጸሎት ቢታወጅ አንድ ቀን ይበቃል። ታቦታቱ ቢወጡ ማዕጠንት እየታጠነ እግዚኦ እየተባለ ኪዳን እየደረሰ ዳዊት እየተደገመ ቅደም መድኃኔ ዓለም ኢትዮጵያን ሀገርህን አትተዋት እያለ ቢሄድ እንዲህ በአንድ ጊዜ ቻይና ሄደ፣ ሩሲያ የለ፣ አሜሪካ የለ፣ ሚሳይላቸው የለ፣ አቶሚክ ቦምባቸው የለ፣ ስልጡን ጦር የለ። ማን ይቀድማል? እግዚአብሔር ይቀድማል። ከእግዚአብሔር ጋር ታግሎ ማሸነፍ አይቻልም። ጨረስኩ። ኤሊ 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 ኤሊ፣ ዓለም ተባበረብሽ። ስብሰባ ቁጭ አሉ የተባበሩት መንግስታት ባንቺ ላይ ነው ስብሰባው። ሁሉም አዎ፣ ሁሉም አዎ፣ ተባበሩ። ያው ኧረ በቃ ሊያወግዙሽ ነው። ብድር የለ፣ ባንኩም ይዘጋል፣ እንትኑም ይዘጋል። ሁሉም ሰላም የሚልሽም የለም። ተባበሩብሽ ሁሉም። አዎ፣ ግን እግዚአብሔር አለበት። አይ እሱስ የለም። እሱ ከሌለ እንኳን ማንም ምንም አያደርገኝም። ወዲያው እግዚአብሔር አመጣና የድንጋይ ብርድ ልብስ አለበሳት። ከተሰብስበው መጥተው ድንጋይ መስላቸው እሷ ላይ ቆመው ኤሊ የት አባቷ ሄደች ይላል። ኢትዮጵያ የት ሄደች? ኢትዮጵያ የት ሄደች? ኢትዮጵያ የትም አትሄድም። ኢትዮጵያ አለች። አጥፊዎቿ ግን ይጠፋሉ፣ እኛም እንሻገራለን። እግዚአብሔር አላኖራት ያለን አያኖራትም። አላኑርሽ ያለ ኖሮ አያውቅም። ብቻ እኛ እንበርታ። አባቶቻችን ሊቃነ ጳጳሳት እና አቡነ ጴጥሮስ እና አቡነ ሚካኤል በሞት ፊት ሞትን ንቀው ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለእኛ ነፃነት ሞተዋል። አሁን ውጭ ሀገር ላይ አንድ ፈረንጅ ቢያያችሁ ብዙ አፍሪካውያን ቀኝ የተገዙት ነጭ ሲያዩ እንዲህ ይላሉ። ተሳስቶ እንዲህ ካለ ኢትዮጵያዊ ነህ ይሉታል። ለምን? ኢትዮጵያዊ ማንነቱን እግዚአብሔር የሰጠውን አስከብሮ አክብሮ የሚኖር ስለሆነ። ስለዚህ የተዋህዶ ልጆች ችግር የለም፣ እኛ አንድ እንሆን፣ እንፋቀር፣ በዘር በቋንቋ መለያየት ይቅር። እግዚአብሔር አምላካችን ፍቅር ነው። ፍቅር ካለ እሱ አለ፣ እሱ ካለ ድል አለ። አጥፊዎቿ በመጡበት መንገድ እግዚአብሔር ወጥመድ እየበጣጠሰ አጀንዳ እየሰጠ ይመልሳቸዋል። የእኛ እግዚአብሔር በዚህ አይጠረጠርም። በብዙ ያየነውን በትንሽ አንጠርጥረው፣ ብዙ ጊዜ አይተነዋል። ስለዚህ አሁንም አለ። ብቻ እንመን፣ እግዚአብሔር አንተ ከኛ ጋር ሁን እንበለው። አሁንም እግዚአብሔር አብሮን ይሁን። ጨረስኩ። የማንቂያው ደወል ልዩ መንፈሳዊ መርሃ ግብር እንግዲህ ይቀጥላል። በሮብ የፊታችን በ25 እስጢፋኖስ ቤተክርስቲያን ላይ እንዲሁ የማንቂያ ደወሉ መርሃ ግብር አለ። ኑ ተማሩ፣ እንነቃቃ። ጥንቃቄውን ደግሞ አብራችሁ አድርጉ። ማክሱን እምነትም እግዚአብሔርንም እንመን። የሚጠነቀቅ ሰው የማያምን ሰው አይደለም። ትናንት ነግሬያችኋለሁ። ቀሲስ መንግስቱ ታላቁ አባት ወደ መርካቶ ድሮ ሊያገለግሉ ሲሄዱ ሌባ አለ፣ ሌባ አለ ይጠንቀቁ አሏቸው፣ ያዋክቧቸው እና ጠዋት ሻንጣቸውን ይዘው ሲሄዱ ይምጡ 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 አምጡ አምጡ ሲሏቸው የሆነ ነገር እንደሚያደርጓቸው አወቁ። እንግዲህ አሉ መስቀል አወጡ፣ መቋሚያም ይዘዋል። ሰማህ፣ ይሄ ለመናፍስቱ ነው መስቀሉ፣ መቋሚያው ደግሞ ላንተ ነው አሉና ጥንቃቄው ለሁለቱም ማድረጉ ክርስቲያን አስተዋይ ነው እና ይሄን እናድርግ። ሰው በጥንቃቄው ብቻ አይድንም። እግዚአብሔር አምላክ ተጠንቀን የምንችለውን እግዚአብሔር አንተ ተጨመርበት እንበል። የሚገባውን ነገር ሁሉ እናድርግ። እግዚአብሔር አምላክ ደመናውን አየሩን ይገስጸዋል። ከምድራችን ብቻ ሳይሆን ከዓለማችን የኢትዮጵያውያን የአባቶቻችን ጸሎት እንደሚያጠፋው እናምናለን። ቤተ ክርስቲያናችን በዕጣን በጸበል በእምነቱ በጸሎቱ ሁሉ ፈውስን ትሰጣለች። እግዚአብሔር ይህን ክፉ መንፈስ በቅርብ ጊዜ ከዓለማችን ጠፍቶ የምንሰማበትን ጊዜ ያምጣልን። ከጎናችን ሆነው ቅድም እንግዲህ የመንግስት አካላትም ፖሊሶችም ሌሎችም በእውነት ትልቅ ስራ የሰሩትን ቤተክርስቲያን ሸልማቸዋለች። ይህ ማለት መልካም ስራን የሚሰሩትን ማበረታታት ማመስገን ጥሩ ነው። ቤተ ክርስቲያን ላይ ከሚቆሙባት ይልቅ ለቤተ ክርስቲያን የቆሙላት ያስፈልጓታል። ስለዚህ በማይታይ አገልግሎት የሚደግፏት በሀብት በእውቀት በተለያየ ነገር አሉና ቤተ ክርስቲያን እነሱን ማክበሯ ተገቢ ነው። እንበርታ፣ እንጠንክር። እግዚአብሔር ድጋሚ በሰላም ያገናኘን። ጨርሰናል፣ ፈጽመናል። ወብፁዕ አባታችን ሳይባርኩን አንውጣ። አጭር ጊዜ ነው። ጧፋችን አብርተን በእርግጥ ከሩቅ የመጣችሁ አላችሁ፣ በረከት ነው መምጣት። አሁን ብፁዕ አባታችን እሳቸው ባርከውን ነው የምንሄደውና አንድ መዝሙር እንዘምራለን።
በመግደል ጽድቅ የለም፣ ሞተን ግን ኖረናል። ማኅተብህን ፍታው በጥሰው ቢሉኝ እኔ እስከ አንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ ድምፃችሁ አይሰማም። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ። አይተን እንዳላየን ስንት አሳልፈናል። የእሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤን ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋሕዶ እያለ ኧረ ስንቱ አለፈ። ሌሎቹም በስቃይ በእሳት አልፈዋል። ዘመን የማይሽር ታሪክን ጽፈዋል። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማኅተቤ ትኖራለች። የግብፅን ከተሞች በደም በመግደል ጽድቅ የለም። ማኅተብህን ፍታው በጥሰው ቢሉኝ እኔ እስከነ አንገቴ ውሰዱት አልኩኝ። ተዋሕዶ ማኅተቤ ይባርኩን ይባርኩን አባታችን በመስቀሉ ስር ይባርኩን ሀገራችን ኢትዮጵያ የሰላም እንድትሆን እንዲሁ እንዳለን እንዳለን ጳጳሱ ይባርኩን። እስቲ ለበረከት አይታይም አይታይም። ይባርኩን ይባርኩን በመስቀሉ ይባርኩን ክፉ መንፈስ ይራቅልን በአንድነት በሰላም እንድንኖር እንዲሁ እንዳለን እንዳለን አምላክ አይለየን። አይለየን አይለየን አምላካችን መድኃኔዓለም አይለየን። ጉልበታችን ብርታታችን ይሁነን እንዲሁ እንዳለን እንዳለን ድንግል ትባርከን። ትባርከን ትባርከን ልጆች ሆይ ትበለን ድንግል ማርያም በጌታ ቀኝ ታቁመን በጌታ ቀኝ ታቁመን። አማላጄ ገብርኤል አማላጄ መጨረሻ አማላጄ መልአኩ አማላጄ ገብርኤል አማላጄ ገብርኤል አማላጄ ገብርኤል አማላጄ ገብርኤል አማላጄ ማን ብዬ ልጥራው ስምህን? መድኃኔዓለም ልበልሃ የሁላችን አባት ነህ። ድንግል ማርያም ልበልሻ የሁላችን እናት ነሻ። ቅዱስ ገብርኤል ልበልሃ አማላጄ ልበልሃ አማላጄ ልበልሃ። ከፍ አድርጉ። ሁላችሁም ከፍ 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 ከፍ። ተዋህዶ በሉ። እምነቴ ብረሳሽ ቀኜ ትርሳኝ። የአባቶቼ እምነት የአባቶቼ እውነት ነሽና አልተውሽም፣ አልከዳሽም፣ ማኅተቤን አልበጥስም። ኢትዮጵያ ሀገሬ ብረሳሽ ቀኜ ትርሳኝ። ሁላችን አንድ ነን። ኢትዮጵያውያን አንድ ነን። ጠላቶቿ ይፈሩ፣ አባቶቻችን ጸሎታቸው ያግዘናል። ካህናትን እንወዳለን፣ ጳጳሳትን እናከብራለን፣ እረኞችን እንከተላለን። በጎች ነንና ባሰማራን ስፍራ ጸንተን እንኖራለን። በቤቱ ያኑረን።